ሰላም፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ Big Brother የተባለውን movie እንመለከታለን። ፊልሙ የሚጀምረው ሄንሪ አሜሪካ ውስጥ ለብዙ ዓመታት በውትድርና ካገለገለ በኋላ ወደ ሆንግ ኮንግ ሲመለስ ነው። እሱም የቀረውን ጊዜውን ማስተማር ስለፈለገ ወደ ቀድሞ ትምህርት ቤቱ ሄደ። ነገር ግን የትምህርት ቤቱ ዋና ሄንሪ የማስተማር ልምድ ስለሌለው ሊቀጥረው አልፈለገም። ከተለያዩ ባለስልጣናትና የበላይ አካላት ሄንሪን የሚደግፉ ደብዳቤዎች ስለተላኩለት ሄንሪን እንደ አስተማሪነት ቀጠረው። ሄንሪም ወደ ማስተማር ከመግባቱ በፊት የትምህርት ቤቱ ዋና ሄንሪ እንዲያስተምር የተመደበበት ክፍል በጣም አስቸጋሪ እንደሆነ አስጠንቅቆ ነገረው። በንጋታውም ሄንሪ ለማስተማር ወደ ክፍሉ ሲገባ ክፍሉን ብጥብጥ አድርገው አተረማምሰውት ነበር። አንዳንድ ተማሪዎች ተኝተው፣ አንዳንዶቹ ደግሞ እየዘፈኑ፣ ግማሹ ስልኩ ላይ video game እየተጫወተ፣ የተቀሩት ደግሞ ምግብ እያበሰሉ ነበር። እድለኞች ናቸው። ኢትዮጵያ ውስጥ ቢሆኑ ኖሮ አስተማሪው አብሮ ነበር የሚያበስላቸው። ነገር ግን ምንም ትኩረት ሊሰጡት ያልቻሉት አስተማሪያቸው ሄንሪ እየዞረ እየሰሩት ያሉት ነገር ላይ አስተያየት መስጠት ጀመረ። ምግብ የሚያበስሉት ጋር ሄዶ እያበሰሉት ያሉት ምግብ ብዙ ሶዲየም ስለያዘ እንዲቀንሱ ነገራቸው። በመቀጠልም ዙፋ የተባለውን ተማሪ ጋር ሄዶ የሚጫወተውን ጊታር የመሰለ ukulele የተባለ እንዴት እንደሚጫወት አስተማረው። ቀጥሎም game የሚጫወተው ተማሪ ጋር ሄዶ ከስልኩ ላይ የሚወጣው ጨረር ለሰውነቱ ጥሩ እንዳልሆነ ነገረው። ይህንንም ካደረገ በኋላ ትንሽ የተማሪዎቹን ትኩረት አገኘ። እሱም ቦርዱ ላይ በመሄድ ስሙንና ስልክ ቁጥሩን ጻፈላቸው። ተማሪዎቹም በእጅ ጽሑፉ ሳቁበት። በመቀጠልም ከተማሪዎቹ ውስጥ አንዳቸው በስልክ ቁጥሩ ደውለው ከክፍል እንዲወጣ ነገሩት። ሄንሪም ስቆ አሳለፈላቸው። ነገር ግን የልብ ልብ የተሰማቸው ተማሪዎች አስተማሪያቸውን ችላ ብለው የሚያደርጉትን ነገር ቀጠሉ። በዚህም የተሰላቸው ሄንሪ ቾክና ላስቲክ አውጥቶ ለእሳት አደጋ ጊዜ ውሃ የሚረጨውን ይመታውና ክፍሉን ውሃ በውሃ ያደርገዋል። ይህንንም ያስተዋሉት ተማሪዎች ውሃ እንዳይነካቸው ሮጠው ጥግ ላይ ሄዱ። የዚህኔም ሄንሪ ሙሉ ትኩረታቸውን አገኘ። ከክፍለ ጊዜውም በኋላ የክላሱ አምስት ተማሪዎች ተሰባስበው እያጨሱ ነበር። የግሩፓቸውን መሪ ጃክ የሌላ ክፍል ተማሪ የሆነች የሚወዳት ልጅ ነበረች። የእሷንም ፎቶ እያየ ጓደኞቹ ይይዙትና ይቀልዱበታል። እነዚህ ግሩፖችም ሌላ ተቀናቃኝ group አላቸው። ተቀናቃኞቹም ለትምህርት ቤቱ basketball የሚጫወቱና የሀብታም ልጆች ናቸው። እነ ጃክ ወዳሉበት ክፍልም ገብተው ጃክን በድህነቱ አሾፉበት። ነገር ግን በድህነቱ ኩራት እንጂ እፍረት የማያውቀው ጃክ ዝም ብሎ አሳለፈው። በመቀጠልም የ basketball ግሩፖቹ practice እያደረጉ ጃክና ጓደኞቹ እያዩቸው ነበር። ጃክም የሚጠጣበትን ጠርሙስ በጣለ ጊዜ የ basketball ኡ team ዋና ረግጦት ይወድቅና እጁን ይሰብራል። በዚህም የተደሰቱት ጃክና ጓደኞቹ መሳቅ ሲጀምሩ የ English አስተማሪያቸው Miss ሊያንግ ትወጣና በኋላ ዋጋቸውን እንደሚያገኙ ትነግራቸዋለች። የትምህርት ቤታቸው ዋናም ከትምህርት ሚኒስትሩ ጋር ስብሰባ እያደረገ ነበር። ትምህርት ሚኒስትሩም ለትምህርት ቤቱ ይሰጥ ከነበረው በጀት 20% እንደሚቀንሱ ነገሯቸው። ይህም የሆነው የትምህርት ቤቱ የትምህርት ጥራት እየወረደ ስለመጣ ነው። በሚቀጥለውም ጠዋት ሄንሪ ወደ ክፍሉ ሲገባ ተማሪዎቹ በውሃ prank ሊያረጉት ተዘጋጅተው ነበር። ነገር ግን ፈጣኑና ቀልጣፋው ሄንሪ ውሃው ሳይደፋበት መጥቶ ከአጠገቡ ያርቀዋል። ይህንንም ያልጠበቁት ተማሪዎች በጣም ተገረሙ። ክፍል ውስጥም እንደገባ ሄንሪ ጃክ የሚባለው ተማሪ ጋር በመሄድ ሲጋራውን እንዲሰጠው ጠየቀው። ጃክም ምን ሊያደርግ እንደፈለገ በማወቅ ሰጠው። ሄንሪም አንድ ሲጋራ ካወጣ በኋላ ሲጋራ ውስጥ ምን ምን እንዳለ ተማሪዎቹን ጠየቃቸው። ዙፋም እጁን አውጥቶ ከመለሰ በኋላ ከ class መውጣት ከፈለገ መውጣት እንደሚችል ተፈቀደለት። ዙፋም በደስታ እየጨፈረ ወጣ። ቀጥሎም የተቀሩት ተማሪዎች እነሱ መውጣት እንዲፈቀድላቸው desk ኡን መደብደብ ጀመሩ። ነገር ግን ሄንሪ ከ pack ውስጥ አንዳንድ ሲጋራ እያወጣ ለሁሉም መስጠት ጀመረ። ከዛም ተማሪዎቹን ሲጋራውን በደንብ አተኩረው እንዲያዩትና የሲጋራን ጉዳት እንዲናገሩ አደረጋቸው። በዚህም ወቅት ለመጀመሪያ ጊዜ ተማሪዎቹ ትኩረት ሰጥተው አስተማሪያቸውን መስማት ጀመሩ። ክፍለ ጊዜውም እንዳለቀ አስተማሪያቸው ሲጋራውን እንዲመልሱ ጠየቃቸው። ይሄ ነገር ቢደብራቸውም ግን ተማሪዎቹ ሲጋራውን ሄደው መለሱ። የዛኑ ቀንም ምሳ እየበሉ basketball ከሚጫወቱት የሀብታሞቹ ልጆች ጋር ጸብ ውስጥ ይገባሉ። የትምህርት ቤቱ ዋናም ሄንሪ ጋር ሄዶ ከሱ ተማሪዎች ውስጥ አምስቱ ጸብ እንደጀመሩና ለተወሰነ ጊዜ ከትምህርት ቤትም እንደታገዱ ነገረው። በዚህም ያዘነው ሄንሪ ስለ ተማሪዎቹ ማንነት በደንብ ለማወቅ ፋይላቸውን ሄዶ ማንበብ ጀመረ። የመጀመሪያው ተማሪ ዙፋ ሲሆን እሱም የ ፓኪስታን ስደተኛ ሲሆን በሱም የተነሳ ሁልጊዜም መገለልና መድሎ ይደርስበት ነበር። ወንጀል በተሰራ ቁጥር ፖሊሶችም ሁሌ እሱን ነበር መጀመሪያ የሚጠረጥሩት። ነገር ግን ዙፋ ትኩረቱ ወደፊት ሙዚቀኛ መሆን ብቻ ነበር። ሁለተኛዋ ደግሞ ድናን የተባለች ሴት ነች። እሷም ከፀጉሯ ጀምሮ እስከ አለባበሷ ወንዳ ወንድ የሆነችበት ምክንያት አባቷ ከድሮ ጀምሮ ወንድ ስለሚፈልግና የአባቷን ትኩረት ለማግኘት ነው። በመቀጠል ደግሞ ብሩስ እና ክሪስ የተባሉ ወንድማማቾች አሉ። ልጅ እያሉ እናታቸው ሌላ ሰው ወዳ ጥላቸው ትሄዳለች። በዚህም በጣም የተጎዳው አባታቸው ጠጪና ሰካራም ሆኖ ልጆቹን ጨርሶ ረስቷቸዋል። ይህንንም አስመልክቶ ብሩስ ሕይወቱ ላይ የተደረጉትን መጥፎ ነገሮች ለመርሳት ራሱን በ video game ደበቀ። ክሪስ ደግሞ የግድ ቤተሰቡን መርዳት ስላለበት ግሮሰሪ ውስጥ ይሰራል። ነገር ግን ሄንሪ ጃክ ስለተባለው ተማሪ ምንም ነገር ሊያገኝ አልቻለም። ቀጥሎም ጃክ አንድ ሬስቶራንት ውስጥ በአስተናጋጅነት ሲሰራ ይታያል። ከዛም ጂያን የንግ የተባለ የስፖርት ቁማርተኛ ወደ ሬስቶራንቱ ይገባል። ጂያን የንግም ከጓደኞቹ ጋር እያወራና እየተጫወተ እያለ ጃክ ይመጣና ውድ ላይተሩን ይሰርቀዋል። በሚያሳዝን ሁኔታ ግን ይያዛል። ከተያዘም በኋላ ትንሽ ይደበድቡትና wallet ኡን ሲመለከት ተማሪ እንደሆነ ተረዳ። በዚህም ጊዜ ብር አውጥቶ ሰጥቶት ለእሱ መስራት ከፈለገ እንዲደውልለት business card ኡን አስቀምጦለት ወጣ። አንድ ቀን ማታም ሄንሪ ዙፋን ፍለጋ ሲወጣ ዙፋ ከአባቱና ከአባቱ ጓደኞች አምልጦ ሲሮጥ ያየዋል። የሚሸሸውም ትኬት ሰርቆ ነበር። ሄንሪም ካገላገላቸውና ነገሩን ካረጋጋ በኋላ ከዙፋ ጋር ለማውራት ወጡ። ዙፋ ያደረገው ነገር ትክክል እንዳልሆነና ከዚህ በኋላ መልሶ እንደዚህ እንዳያደርግ ነገረው። ቀጥሎም ዙፋ በዚህ ምድር ላይ የፈለገውን ነገር ማድረግ እንደሚችል እየነገረው መራመዳቸውን ቀጠሉ። መንገድ ላይም የሚዘፍን ሰው ባየ ጊዜ የተማሪውን የሙዚቃ ፍቅር የሚያውቀው ሄንሪ መጀመሪያ ራሱ በመዝፈን ቀጥሎም ዙፋ እንዲዘፍን በመጋበዝ ዙፋ ለመጀመሪያ ጊዜ ሕዝብ ፊት እንዲዘፍን አደረገው። ቀጥሎም የብሩስ እና ክሪስ አባት እንደለመደው አመሻሽቶ ይመጣና ከልጆቹ መሃል አንዳቸው ወጥተው ቢራ ገዝተውለት እንዲመጡ ጠየቃቸው። ልጆቹም እምቢ ሲሉት በመናደድ ከቤቴ ውጡልኝ ብሎ ይናገራቸዋል። በንጋታውም ሄንሪ ከአባታቸው ጋር ቁጭ ብሎ በመነጋገር ላለበት የመጠጥ ሱስ እርዳታ እንዲያገኝ ያሳምነዋል። ቀጥሎም የድናን አባት ለልጁ ሜካፕ ይዞላት ይመጣል። እሷ ግን አባቷ ለወንዶች ያለውን አመለካከት ስለምታቅ ሜካፑን መቀባት ትታ ታናሽ ወንድሟን ትቀባዋለች። ቀጥሎም በመናደድ የአባቷን መኪና አስነስታ ልትወጣ ስትል ሄንሪ በር ላይ ያስቆማታል። ከዛም ሄንሪ ያለመንጃ ፍቃድ መንዳት እንደሚያስቀጣ ነግሯት ወደ ቤት ውስጥ የመኪና ውድድር ይዟት ይሄዳል። በዚህም ጊዜ ሄንሪ አባቷንም ጠርቶት ነበር። ሁለቱም እልህ አስጨራሽ ውድድር እያደረጉ ሳያስቡት ከመስመር ይወጣሉ። በዚህም አጋጣሚ ደናን የያዘችው መኪና በትልቅ truck ይገጭባታል። ነገር ግን በዚህ የልጁ ሕይወት ያለፈ የመሰለው አባት አምርሮ እያለቀሰ የእሷን ስም ሲጠራ በሰማች ጊዜ የእውነት አባቷ እንደሚወዳት ተረዳች። የዚህም ጊዜ ሄዳ በማቀፍ ሰላም አወረዱ። ከተወሰነ ቀናት በኋላም ብሩስና ክሪስ ከ group ኣቸው ጋር ሆነው ትምህርት እንዲሆናቸው አንድ ሱሰኛ interview ለማድረግ ተላኩ። በዚህም አጋጣሚ የነ ክሪስ አባት ነበር። Group ኦቹ ሰውየው የነ ክሪስ አባት መሆኑን ሳያውቁ interview ኣቸውን ቀጠሉ። እነሱም እንዴት መጠጥ ሊጀምር እንደቻለ ጠየቁት። እሱም ሚስቱ ጥላው ስለሄደች በብስጭት መጠጣት እንደጀመረና በዚህ መሃል ሁለት ልጆቹን እንደረሳቸው እያለቀሰ ተናገረ። ይህንን በሰሙ ጊዜ ብሩስና ክሪስም ማልቀስ ጀመሩ። በመቀጠልም ጃክ ለቁማርተኛው ጂያኒየን እየሰራለት ይታያል። ለጃክም የአንደኛው ተወዳዳሪ መጠጥ ላይ መድኃኒት እንዲያደርግ እናም ብዙ ብር እንደሚከፍለው ነገረው። ጃክ ብዙ ደስ ባይለውም የግዱን እንዲስማማ አደረገው። ጄኒየን መድኃኒቱ እንዲጨመርበት የፈለገው ተወዳዳሪ በሱ ወገን ያለ ሲሆን ነገር ግን ጄኒየን የፈለገው የራሱ ተወዳዳሪ ይሸነፋል ብሎ ቁማር ማስያዝ ነው። ነገር ግን ይህን ሁሉ ነገር ከማድረጉ በፊት የተያዘው ጃክ እውነታውን ከመናገሩ በፊት ደብድበው ሳጥን ውስጥ ከተው ይቆልፉበታል። ከትንሽ ጊዜ በኋላም ሄንሪ ይመጣና ለተደባዳቢዎቹ ጃክን አይተውት እንደሆነ ይጠይቃቸዋል። እነሱም ዝም ብሎ ዞሮ ተመልሶ እንዲሄድ ነገሩት። በዚህም ወቅት ጃክ ድምፅ ያሰማል። በመቀጠልም ሄንሪን የናቁት ተደባዳቢዎች ጸብ ይጀምራሉ። ከእነሱ ውስጥ አለ የተባለውን ተደባዳቢ አፈር ካበላው በኋላ ጃክን ይዞት ይመለሳል። ቀጥሎም ይሄ ነገር ዜና ላይ ይወጣና ሄንሪ ተማሪውን ለማዳን ብሎ ተደባደበ የሚል ወሬ መዛባት ጀመረ። ይህንን በሰሙ ጊዜም ተማሪዎቹ ክብርና ስርዓት ያዙ። በሚቀጥለውም ጠዋት ሄንሪ ወደ ክፍሉ ሲገባ ተማሪዎቹ ቆመው ተቀበሉት።
ቀጥሎም የሄንሪ የልጅነቱ ታሪክ ታየ። ሄንሪም ልጅ እያለ አስቸጋሪና በጥባጭ ልጅ ነበር። አንድም ወቅት በፊኛ ውሃ ሞልቶ ፕሮግራም ላይ ፒያኖ የሚጫወተውን ተማሪ ሲረብሸው ይታያል። ቀጥሎም ከራሱ ተማሪ ጋር ሲደባደብና እጁን ሲሰብረው ይታያል። ይህንንም አስመልክቶ በአሁን ሰዓት ተማሪዎቹ ክፍል ውስጥ መሳተፍና ትኩረት መስጠት ጀመሩ። ለሚመጣውም የኮሌጅ መግቢያ ፈተና ተባብረው ማጥናትና መስራት ጀመሩ። ነገር ግን ከተማሪዎቹ መካከል የክሪስ ወንድም የሆነው ብሩስ ትንሽ ወደኋላ እየቀረ ነበር። ምክንያቱም የቤታቸውን ችግር ለመሸሽ ወንድሙ ክሪስ ወደ video game ሲሄድ፣ ብሩስ ደግሞ ራሱን ሱስ ውስጥ ነበር የደበቀው። እሱንም አስመልክቶ ብሩስ የሙከራ ፈተናው ላይ ከሌሎቹ ተማሪዎች ዝቅተኛ ነበር ያመጣው። ሆኖም ግን ሄንሪ ችግር እንደሌለውና እንደሚረዳው ቃል ገባለት። ነገር ግን ብሩስ ቀን በቀን እየባሰበትና የባሰ ጭንቀት ውስጥ ነበር የገባው። አንድም ቀን ራሱን ለማጥፋት ይኖርበት ከነበረው ህንፃ ይወረወራል። ከዛም ኮማ ውስጥ ይገባል። ይህንንም ዜና ጋዜጠኞቹ ሄንሪ ላይ አሳበቡ። ይህንንም አስመልክቶ የትምህርት ቤቱ ዋናዎቹ ከሄንሪ ጋር ካወሩ በኋላ ሄንሪን ከስራ አባረሩት። ይህንንም ባዩ ጊዜ ተማሪዎቹ በጣም ተከፉ። ሄንሪም በጣም ጥሩ አስተማሪ እንደሆነ ለትምህርት ቤቱ ለማሳወቅ ድሮ ከሚሰሩት 2 እጥፍ በመስራት ፈተናው ላይ AA ለመደርደር ቆርጠው ተነሱ። በንጋታውም ሁሉም ተማሪዎች ከሄንሪ የሆነ ቦታ እንዲገናኙ መልእክት ደረሳቸው። ነገር ግን ቦታው ከደረሱ በኋላ የጃንየንግ ሀሳብ እንደሆነና ወደ ፈተናው ከመሄድ ለማሰናከል የተጠቀመው ዘዴ እንደሆነ ደረሱበት። ይህንንም ያደረገው ሄንሪን ለመበቀል ነበር። ቀጥሎም ሄንሪ የአንዱን ተማሪ wallet መሬት ላይ አንስቶ ውስጡ ያለውን ወረቀት ካየ በኋላ የጃንየን ሀሳብ ገባው። እሱም እዛ ቦታ በመሄድ እንደተለመደው የጄንየንግን ሰዎች አፈር ከድሜ አብልቷቸው ተማሪዎቹ ወደ ፈተናው እንዲሄዱ አደረገ። ተማሪዎቹም ከወጡ በኋላ ጄንየንግ ብቻውን ከሄንሪ ጋር መደባደብ ጀመረ። በዚህም ወቅት ጄንየንግ ሄንሪ ልጅ እያለ የሚያሰቃየው ተማሪ እንደነበርና ሄንሪም እጁን ከሰበረው በኋላ ፒያኖ መጫወት እንዳቆመና ሕይወቱን እንዳበላሸበት ነገረው። ይህንንም ከሰማ በኋላ ሄንሪ ልጅ እያለ በሰራው ስራ በጣም በመጸጸቱ መደብደቡን ትቶ ልጅ እያለ ስለሰራው ጥፋት ይቅርታ ጠይቆት ጥሎት ወጣ። እንደ እድል ሆኖም ተማሪዎቹ የፈተናው ሰዓት ሳያልፍባቸው ደርሰው ፈተናቸውን ወሰዱ። ከተወሰነ ሳምንታት በኋላም ሁሉም ተማሪዎች በጥሩ ሁኔታ አለፉ። ጄኒንግም በስተመጨረሻ ወደ ፒያኖ መጫወት ተመለሰ። ብሩስም ከኮማው ነቅቶ እያገገመ የሚቀጥለውን ፈተና በርትቶ አጥንቶ ተፈትኖ እንደሚያልፍ ለጓደኞቹ ነገራቸው። የትምህርት ቤቱም ዋና በጣም ተደሰተ። ምክንያቱም የትምህርት ሚኒስትሮቹ መጀመሪያ ላይ የቀነሱባቸውን 20% መልሰው ለመስጠት ስለወሰኑ ነው። ሄንሪም ወደ ማስተማርነት ተመለሰ። አዲሶቹ ተማሪዎቹ ላይም እንደለመደው ለእሳት አደጋ ጊዜ የሚረጨውን ውሃ በማስነሳት ትምህርቱን ጀመረ። Movie ውም በዚሁ አበቃ። እስካሁን ስላዳመጣችሁ እናመሰግናለን። ወደፊት እንድንሰራላችሁ የምትፈልጉት movie ካለ comment section ውስጥ ጻፉልን።